እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይሄንን ቆንጆ ወጥ አብረን እንሰራለን። ምስር መብላት ለማይፈልግ በጨጓራ ምክንያት ሊሆን ይችላል፣ ወይም ለመቀየሪያ ሊሆን ይችላል። ቆንጆ ወጥ አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ የደወሉን ምልክት ተጫኑ፣ ሌላ ቪዲዮ የምሰራው እንዲደርሳችሁ። በጣም ቆንጆ ወጥ አብረን እንሰራለን። አብራችሁኝ ቆዩ። እሺ፣ ይሄንን ነው mung hull የሚለውን ምስር ሲበላ ብዙ ሰው ጨጓራ የሚያመው ሰው አለ። ስለዚህ ሞክሩት እስኪ። እኔ እንኳ አያመኝም፣ ግን ለአይነት ጥሩ ነው ለመቀያየር እንዳይሰለች። ጾም ሲሆን ቀይ ነገር የምንሰራው ያው የሚኖረው አተሩ ምስሩ ምናምን ነው አይደለም ከጥራጥሬው። ስለዚህ ይሄንን ሳይከፈት እንደዚህ ነው፣ ህንዶች ሱቅ ነው የሚሸጠው። ሌላ ያው እዚህ ጋር ድልህ በርበሬ አለኝ፣ ጥቁር አዝሙድ ቅመም አለኝ፣ ቲማቲም ድልህ፣ ዘይትና ጨው፣ ነጭ ሽንኩርት እዚህ፣ ሽንኩርት ደግሞ እዚህ ጋር አለኝ ማለት ነው። ያው በመለኮስ እሱን እጀምራለሁኝ። በራሱ ውሃ መጀመሪያ ሁልጊዜ እንደምናደርገው እናበስለዋለን። እስከዛ ይሄን ከፍቼ ደግሞ ጥብ አድርጌው እመጣለሁ። ያው ስንከፍተው አይቶት ለማያውቅ ሰው እንደዚህ ነው። አልፎ አልፎ በጣም ጥቁር ያሉ አሉ የሚለቀሙ፣ እነሱን መልቀም ይቻላል። ለሁለት ለሁለት የተሰበሩ አሉ፣ እነሱ ችግር ያለው አይመስለኝም። ማጠብ ብቻና ያው ቁሌታችንን ሰርተን ስንጨርስ መጨመርና ማብሰል ነው ማለት ነው። ሽንኩርታችን እንደዚህ በውሃ በራሱ ውሃ ምጥጥ አድርጎ ሲበስልልን ዘይት ጨምራለሁ። ያው ሳይበዛ እንጨምራለን እንደ ፍላጎታችን። ግምት የምትቸገሩ ከሆነ መገመት የሚያስፈልገውን ያህል በመለኪያ መደረግ አለበት ማለት ነው። እኔ ሽንኩርቱን እንደዚህ እንትን እያልኩ አውቀዋለሁኝ። አሁን ደግሞ በዘይቱ ጥብስ አደርጋለሁ። ትንሽ ብራውን እስኪሆን ድረስ መጠበስ አለበት። እሺ፣ አሁን ሽንኩርታችን በደንብ ጥብስ ሲል ሽታው ራሱ ይቀየራል፣ ያስታውቀናል። አሁን ላይ በርበሬያችንን እንጨምራለን። እኔ ደግሞ ድልህ እጨምራለሁ። ድልህ ያለው ሰው ድልህ ይጨምራል። ያው በአንድ ጊዜ ሳይሆን እየቀላቀልን ነው መመጠን የምንችለው። ድልህ አሰራር ያላያችሁ አሁን በቅርብ ጊዜ ሰርቻለሁ፣ search አድርጉት እና ያፈጥነናል። በደንብ የተቀመመ ነው። አብሮ ተብላልቶ ሲቀመጥ አሁን ብዙ ሰዓት ማቁላላት አይጠበቅብንም ማለት ነው። ጥቅሙ እሱ ነው። ቅመሙም ቀድሞ ተብላልቶ ሲቆይ ቆንጆ ይሆናል ማለት ነው። እና እንደዚህ ከቀላቀል በርበሬም ቢሆን በዛ ያለ ሽንኩርት ከሆነ ያለው የምንሰራው እየቀላቀልን ነው ማየት ያለብን፣ በአንዴ ገምቶ ማድረግ። አሁን በደረቁ ሁል ጊዜ እንደምናደርገው እንዳለ እንደዚሁ ምንም ውሃ ሳልጨምር በደረቁ አሸዋለሁ ማለት ነው። በርበሬ ካስፈለገኝ አሁንም ድልህ ካስፈለገኝ ጨምሬ አሻለሁ ማለት ነው። እኔ ለእናንተ ሰዓት እንዳይረዝምባችሁ እሳታችንን ቀንሰን አሁን እንደዚሁ በወፍራሙ ትንሽ ጠበስ እናደርገዋለን። አሁን ጥብስ ሲል መጠቅለል ይጀምራል። ቁሌታችን እንደ መጠቅለል ይላል። ይኸው ከስር ጥብስ እያለ እንደ መጠቅለል ይላል። አሁን በዚህ ሰዓት ቅመሞቹን መጨመር ጀምራለሁ። ለምን አያርብኝም? ነጭ ሽንኩርት ቀድመን ከጨመርን ሊያር ይችላል። ስለዚህ በቃው ብለን ስናስብ፣ ውሃ ለመጨመር ስናስብ ነው ነጭ ሽንኩርቱን መጨመር የምፈልገው። ነጭ ሽንኩርቴን እጨምራለሁ። ትንሽ ደቂቃ አንድ 3 ደቂቃ ጠበስ እንዳረኩት ደግሞ ጥቁር ቅመም አለኝ። ጥቁር ቅመሙን እጨምራለሁ። መከለሻ መጨረሻ ላይ እንጨምራለን። ቀድሜ የማላወጣው እኔ እንትን እንዳይነፍስበት ስለምፈልግ ነው። ካለ እንጨምራለን፣ ከሌለም ችግር የለም። ጥቁር ቅመማችንን እንጨምራለን። የቲማቲም ድልህ እዚህ ጋር አለኝ፣ እሱን እንጨምራለን። በጣም ከዘገየን ቲማቲም ቲማቲም እንዳይል። ቲማቲም ድልሁ ከለሩንም ያሳምርልናል። በጣም በርበሬ ደግሞ ከለሩ ቀላ እንዲል ከፈለግንና ብዙ ከጨመርን እንዳያቃጥልም ያደርግልናል። በርበሬ ደግሞ መቆጠብ የሚፈልግ ሰው ትንሽ በርበሬ አድርጎ ቲማቲም ድልህ ቢያደርግ ብዙ ነው ጥቅሙ። ቢያደርግ ለበርበሬ ቁጠባም ይሆናል ማለት ነው። ከለሩን ያሳምርልናል። ትንሽ በርበሬ መጠቀም እንችላለን። አሁን ቲማቲሙ ስላለ ትንሽ ደግሞ አብሬ ጥብስ አደርገዋለሁ። እንደዚሁ በወፍራሙ ውሃ እስከሚፈላ። ቁሌቴ በደረቁ ጥቅልል እያለ ነው። ይህ ቆንጆ ሆኖ እየተጠቀለለ ነው። አሁን የፈላ ውሃ እዚህ ጋር ጎን አለኝ። ጠብ እያረኩ ደግሞ አሁን ላላ እያረኩ በደንብ አቁላለዋለሁ ማለት ነው። በቃ እዚህ ከደረሰ ቀላል ነው። ከዚህ በኋላ ጠብ ጠብ እያረግን ደግሞ አንድ 15 ደቂቃ ጠብ ጠብ እያረኩኝ አብስዬው እመጣለሁ። በቃ ያው ቁሌታችን አሁን እንደዚህ ሆኗል። ስቀምሰው ራሱ አሁን ብቻውን በጣም ይጣፍጣል። ስለዚህ አሁን እንጨምራለን ማለት ነው። እንጨምርና እናበስለዋለን። ሶሱ ስታዩት አሁን እንደዚህ በጣም ብዙ ነው፣ ግን ይነፋሉ እነሱም። አሁን ሲቀቀሉ እዚህ ውስጥ ገብተው እንትን ሲሉ ይበዛሉ። አያችሁት? እና ሶሱ ነው በቃ ሶሱ ጣዕም አብሮ ቆንጆ ያደርግልናል።
No, listen. She babysits for X hours a week.
ትንሽ እንደዚህ ብቻውን በደንብ ካሸነው ቂጡ ደግሞ እንዳይዝብን የፈላ ውሃ አዘጋጅተን ውሃ እንከልሰዋለን ማለት ነው። ኢትዮጵያ ላላችሁ ይሄኛው ያለ አይመስለኝም። እኔ አይቼው አላቅም። እዛ ነበረ ግን ኢቢኤስ ላይ ከሆነ ምግብ ቤት መታ የምትሰራ ኢቢኤስ ላይ ያለ አይደለ? ቅዳሜ ከሰዓት ላይ ወይም ደግሞ የኢቢኤስ እሁድ እሁድ መዝናኛ ላይ ምግብ ፕሮግራም ላይ የሆነ ጊዜ ከሆነ ወራት በፊት አረንጓዴውን አተር እንደዚህ ስትሰራ አይቻታለሁኝ። አተሩን በምስር ብቻ ከምንበላ ብላ አተር እንደዚህ ስትሰራ አይቻታለሁ። ስለዚህ አተሩን ገዝታችሁ አረንጓዴዋን አተር ትንንሿን መስራት ይቻላል ማለት ነው። ይኸው ገና ሲበስል ውሃ ስለሚያስፈልገው በኋላ ከመጨመር ከእንደገና በደንብ ከልሰውና እናወፍረዋለን ማለት ነው።
ያው ውሃ ስለሚመጥ አሁን እየወፈረ ይሄዳል። ወፈር ያለ ሲሆን ነው ደስ የሚለኝ። አሁን አልፎ አልፎ እያየ ነው ቀስ ባለ እሳት ቀነስ አድርገን እናበስለዋለን። እሺ፣ አሁን ጨዋችን እንጨምራለን። መጀመሪያ መብሰሉን ወጣ አድርገን እንደዚህ ማለት ነው። እኔ እንደዚህ ወጣ አድርጌ አንስተን መቅመስ አለብን። ያለመድነው ነገር ስለሆነ ሲበስል እንዴት እንደሆነ ምናምን ላለመደው ሰው መቅመስ። መከለሻና ጨውን ጨመርኩኝ። ወፈር ያለ ወጥ ነው እንደዚህ ሲሆን ደስ የሚለው። አሁን ትንሽ ተክተክ አረገውና ጨውን እቀምሳለሁ እኔ። ያው እንደምታዩት ብዙ ቅባት የለውም። ውፍር ያለ ወጥ ነው። ክሽን ያለች ወጥ ናት። በጣም የሚጣፍጥ ለምስር አተር እንዳይሰለቸን እሱ ብቻ ሲሆን ለለውጥ የሚሆን በጣም ቆንጆ ወጥ ነው። ሰርታችሁ ሞክሩት። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ ድረስ ከወደዳችሁት like እያደረጋችሁ ውጡ። ቻው።